አሁን ደግሞ የዝውውር ጉዳዮችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። እስማኤል አሚን እዚሁ ስቱዲዮ ይገኛል። እስማኤል እንደምን ዋልክ?
ሰላም ዋልክ ሀብታሙ።
አለ እኔ ደህና ነኝ። የዝውውር ገበያው ምን ይመስላል ብለን ጥቅል ሀሳብ ብናነሳ ሰዓት አይበቃንም፣ ግን ከራሽፎርድ እንጀምር። በርከት ያሉ መረጃዎች እናደርሳለን። ማርከስ ራሽፎርድ ወደ ባርሴሎና ተዘዋውሯል። እንግዲህ ሌላኛ ትልቅ ክለብ ተቀላቅሏል። ይህ ተጫዋች በማንቸስተር ዩናይትድ ባይፈለግም ባርሳ ደርሷል።
ምናልባት ከባለፈው ጥር ወር ጀምሮ የባርሴሎና ፍላጎት እንዳለው ሲናገር ነበር። ምንም እንኳን ወደ አስቶን ቪላ ቢያቀናም በውሰት ማለት ነው። ግን አሁን ህልሙን ያሳካ ይመስላል። ከዩናይትድ በኋላ ምርጫው ሁሌም ባርሴሎና እንደነበር ሲነገር የነበረው የ27 ዓመት እንግሊዛዊ እንግዲህ ባርሴሎናን ተቀላቅሏል። በውሰት ነው፣ በአንድ ዓመት ውሰት ውል ነው የተቀላቀለው። ግን መግዛት ከፈለጉ ደግሞ ውሉ ካለቀ በኋላ በ30 ሚሊዮን ዩሮ የግላቸው ማድረግ ይችላሉ። ይህንን ተጫዋች እንግዲህ option ኦችን ይሰጣቸዋል። በባርሴሎና ቤት አራት ወሳኝ ተጫዋቾች እንግዲህ ያማልን ጨምሮ ራፊኛ፣ ሌቫንዶስኪ፣ አሁን ደግሞ ራሽፎርድ የተቀላቀለውና አራት የማጥቃት ሳቢ ያላቸው በሁሉም ቦታዎች ልታጫውታቸው የምትችላቸውን ተጫዋቾች በየእያንዳንዱ ቦታ የያዘ ቡድን ሆኗል። ባርሴሎና አሁን የበለጠ በደንብ የሚያስፈራ ቡድን ሆኗል። በተከታታይ ብዙ ተጫዋቾችን ሲፈልግ ነበር። ሉዊስ ዲያዝን ጨምሮ የመሳሰሉ ተጫዋቾችን ሲፈልግ ነበር። የቢልባውንም ተጫዋች በዛ ደረጃ ሲፈልግ ነበር። አሁን ራሽፎርድ እንግዲህ እዛ ቦታ ላይ የሚጫወት ተጫዋች ሆኗል። በግራ እየተነሳ የሚያጠቃ አጥቂ ሆኖ ማለት ነውና ዩናይትድ ቤት አልተፈለገም። ካልተፈለጉት አምስት ተጫዋቾች ውስጥ አንዱ ነው። እሱ ደግሞ ምናልባት 325 ሺህ ደሞዙን ተከትሎ ነው። አሁን ለማንኛውም 15%ቱን ደሞዙን ቆርጦ ነው እንግዲህ ባርሴሎና የተቀላቀለው። ያው የፋይናንስ ችግር እንዳለበት ይታወቃል ባርሴሎና። ከዛ አንጻር እንግዲህ 15%ቱን ቆርጦ ባርሴሎናን ተቀላቅሏል። ሙሉ ለሙሉ ደሞዙን የሚከፍለው ባርሴሎና፣ ዩናይትድ አንድም ደሞዝ የማይከፍልበት አጋጣሚ ያመቻቸበት መጀመሪያ ይህንን ያስተካከለበት ሁኔታ አለ። አራት ተጫዋቾች ይቀራሉ። እንግዲህ ከአራቱ እንግዲህ የሚሰናበቱትን የምናየው ይሆናል። ማርከስ ራሽፎርድ ግን ዩናይትድን በመልቀቅ ባርሴሎናን ተቀላቅሏል። እንግዲህ በተከታታይ 2 ዓመት ነው የውሰት ውል ያረጋገጠው። ባለፈው በአስቶን ቪላ ምርጥ ጊዜ እንደነበረው እናስታውሳለን። ልዩነትን መፍጠር ችሏል። በዩናይትድ ቤት በቋሚነት ቢጫወት ልዩነት መፍጠር እንደሚችል ያሳየ ተጫዋች ነው። ግን በአስቶን ቪላ ቤት ያንን ማሳየት ችሏል። ዩናይትድ አሁንም አሞሪም ከብቃቱ ጋር አይመስለኝም። ምናልባት ከላይ በቀጥታ የተላለፈ መልእክት ይመስለኛል። አምስቱም ከክለቡ እንዲሰናበቱ የተፈለጉ ተጫዋቾችን ብንመለከት ደሞዛቸው ከ250 ሺህ ሳምንታዊ ደሞዝ በላይ ነው ማሌሲያን ጨምሮና ይህንን ተከትሎ እንግዲህ ደሞዙ መቆረጥና ወይም ደግሞ መስተካከል መዋቅሩ መስተካከል ስላለበት ከነዛ ውስጥ ራሽፎርድ አንዱ መሆኑን ተከትሎ ነው ክለቡ እንዲለቅ የተገደደው። ያም ሆነ ግን ባርሴሎናን የተቀላቀለ ተጫዋች ሆኗል። ህልሙን ያሳካ ሆኗል። አሁን ከሰዓት ላይ የሕክምና ምርመራውን የሚያደርግ ይሆናል።
መልካም፣ ለማንቸስተር ዩናይትድ ጥሩ ቢዝነስ ነው። ምቤሞና ኩኛን አስፈርሟል። የ350 ሺህ ደሞዙንም እንግዲህ እሱ ዋናው ነገር
እሱ ቢኖር እንግዲህ ያስበዋል። ግን ምናልባት ግን የደሞዝ ጉዳይ ነው እንጂ እሱም ቢኖር እነዚህ ሶስት የማጥቃት እንቅስቃሴ ከሁለቱ ጋር እሱ ሶስተኛ ሰው ቢሆን ልዩነት በደንብ መፍጠር ይችል ነበር።
የተሻለ ልክ ነው። ሌላኛው የምንመለከተው ሁጎ ኤኪቲኬ ነው። ሊቨርፑል ብዙዎቹ እንደሚቀልዱት እናንሳ ምንድነው የዘረፈው ባንክ አለው ይላሉ። ለወትሮም በእርግጥ ሊቨርፑል የገንዘብ ችግር ላይ አይደለም፣ የማውጣት እና ደግሞ አጠቃላይ የክለቡ ስርዓት ነው እንጂ ያን ያህል ችግሮች ሲገዛ ግን ገዛ ነው። ሊቨርፑል ደግሞ ድምጡን አጥፍቶ የሚገልበት መንገድ የሚገርመኝ እኔ ኤኪቲኬን አስፈርሟል።
ኤኪቲኬን አስፈርሟል። 95 ሚሊዮን ዩሮ ወደ 80 ሚሊዮን ፓውንድ የሚጠጋ ገንዘብ ነው እንግዲህ ለዚህም ተጫዋች ያወጣው። የሚገርምህ ነገር አንተ እንደተናገርከው ምናልባት አይዛክንም የሚጨምርበት አቅም እንዳለ ነው የሚታየው እና ሁለቱንም አጥቂዎች የማስፈረም አቅም አለው። ፍላጎቱን አሁንም የኒውካስልን እየጠበቁ ነው እንጂ አይዛክንም የማስፈረም ፍላጎት እንዳላቸው ነው ምንጮች የሚያሳዩት። ዞሮ ዞሮ ግን ይህንን ፈረንሳዊ አጥቂ እንግዲህ ከኢንትራ ፍራንክፈርት አስፈርሟል። ኢንትራ ፍራንክፈርት እንግዲህ ምልመላዎቹ በጣም የሚደንቁ ናቸው። ላለፉት 3 ዓመታት የመለመሏቸውን አጥቂዎች ስትመለከት መሐመድ ማርሙሽን፣ ኦማር ማርሙሽን ጨምሮ ኤኪቲኬንም እንደዚሁ ወደ ፔዤ ያቀናውም ተጫዋች ፈረንሳዊ አጥቂውንም እንደዚሁ በአጠቃላይ ወደ 200 ሚሊዮን ፓውንድ በላይ ከዛ በላይ ከነዚህ ሶስት ተጫዋቾች በዚህ 2 ዓመት ውስጥ ያገኙበትን አጋጣሚ ትመለከታለህ። ስለዚህ ሁጎ ኤኪቲኬ እንግዲህ አዲሱ የሊቨርፑል አጥቂ ሆኗል። ይህ ማለት እንግዲህ ለሊቨርፑል ሌላ የማጥቃት እንቅስቃሴ የሚፈጥር ተጫዋች ነው። ፈጣን ነው። Versatility ወይም ደግሞ የተለያዩ ቦታዎች ላይ መጫወቱ option ኦችን የሚፈጥርለት ይሆናል። ስለዚህ ሊቨርፑል ብዙ የማግባት እንቅስቃሴ ወይም ደግሞ አቅም ያለውን ተጫዋች በቡድን ውስጥ አካቷል ማለት ነው። Still ኑኔዝንም ያለቀቀ ቡድን መሆኑን ለማስታወስ ያክል ነው እና ኑኔዝ እንግዲህ የሚለቅበት አጋጣሚ ላይኖርም ይችላል እየተባለ ያለ ነው። ስለዚህ አምስት ጥራት ያላቸውን አጥቂዎች እንግዲህ በቦታው የሚይዝ ቡድን ይሆናል። 95 ሚሊዮን ዩሮ የወጣው ደሞዝ ነው የተከፈለው ክፍያ ነው። 6 ዓመታት እንግዲህ በሊቨርፑል በአንፊልድ እስከ 2031 ድረስ የሚያቆየውን ውል እንግዲህ ይፈራረማል ተብሎ ይጠበቃል።
እስከ 2031 ድረስ።
ሊቨርፑል አሁን የተከላካይ ክፍል የማስፈረም ወይም ደግሞ የማጠናከር ቦታ ላይ ነው እንጂ ያለው አጥቂው ላይ በደንብ አድርጎ የሰራበትን ሁኔታ ነው የምንመለከተው። ከዚህ አንጻር እንግዲህ ኮናቴን መመልከት እንችላለን። በዚህ አጋጣሚ roughly ለመመልከት ያክል ኮናቴ በሊቨርፑል እንግዲህ ከሚለቁ ተጫዋቾች ዝርዝር ውስጥ አንዱ ሆኗል። ማድሪድ እንግዲህ ጠዋት በወጣው መረጃ እንግዲህ የዝውውር ሂሳቡን ንገሩን ልጁን ለመውሰድ እንግዲህ የቆረጡ ይመስላሉ። ሊቨርፑል የማይፈርም ከሆነ ደግሞ በነፃ ከመልቀቅ ይልቅ እሱን በገንዘብ መሸጥ አስፈላጊ ሆኖ መገኘቱን ተከትሎ ይህንን ክረምት የማያልፍ ተጫዋች ሆኗል።
አዎ ምሽት።
እንግዲህ ኮናቴ ሊቨርፑል የሚለቃቸው ተጫዋቾች፣ የሚያስፈርማቸው ተጫዋቾች እንዳሉ ሁሉ የሚለቁትም ተጫዋቾች አሉ ማለት ነው። ሁጎ ኤኪቲኬ ግን የሚፈርመው ተጫዋች ሆኗል ማለት ነው በሊቨርፑል።
አጭር ጥያቄ፣ 95 ሚሊዮን ዩሮ ግን መሸከም ይችላል ሁጎ ኤኪቲኬ?
ምናልባት የሊቨርፑል ደጋፊዎች ይረዱታል ብዬ አስባለሁ። እኔ ምናልባት ከዛ አንጻር 22 ዓመቱ ነው፣ አቅም አለው፣ versatility ው ያጫውተዋል ብዬ አስባለሁ እና versatility ያለው ተጫዋች ነው እንግዲህ ሊቨርፑል ውስጥ ሊቀጥል የሚችለው።
አቅም አለው ነው። እሺ፣ ሁለገብነቱ ይጠቅመዋል ለክለቡ ነው።
አዎ በትክክል።
ሌላኛው የምናነሳው እዚሁ ሊቨርፑል ቤት ሳንወጣ ሉዊስ ዲያዝ እና ባየር ሙኒክን የተመለከተ መረጃ የምናንሳ።
እንግዲህ ባለፈው 58 ሚሊዮን ፓውንድ አቅርበው፣ 58.6 ሚሊዮን ፓውንድ አቅርበው እንግዲህ fail ወይም ደግሞ ውድቅ ተደርጎበታል በቀጥታ ከሊቨርፑል። ስለዚህ በቀጣይ ሁለተኛውን የዝውውር ጥያቄ ይዞ ሊመጣ ተቃርቧል ባየር ሙኒክ። ባየር ሙኒክ እንግዲህ ወደ ስድስት ወይም ሰባት ተጫዋቾች ከግራ የሚነሱ አጥቂዎችን ራሽፎርድን ጨምሮ፣ ሉዊስ ዲያዝን ጨምሮ፣ ባርኮላን ጨምሮ ወደ ስድስት ሰባት የሚሆኑ ተጫዋቾች ሁሉም ከሱ ተቃራኒ ወይም ደግሞ ዝውውሩን ያልፈለጉት ሆነዋል ከሉዊስ ዲያዝ በስተቀር። ሉዊስ ዲያዝም ራሱ ሊቨርፑል የማይለቀው ተጫዋች ሆኖ ግን ደግሞ ከፈረሙት ተጫዋቾች አንጻር እሱም ክለቡን ለመልቀቅ የተገደደ አይነት ተጫዋች መሆኑን ተከትሎ ነው። ምናልባት የእሱ ደሞዝ ቢታይ 35 ሺና 40 ሺ ነው ሳምንታዊ ደሞዝ የሚከፈለው፣ በጣም ትንሽ ነው ማለት ይቻላል። ምናልባት ከሱ አቅም ጋር በተያያዘ ወደ 3ና 4 እጥፍ ከፍ ሊለት የሚገባው ነውና በዚህ ሁኔታ የተበሳጨ ሆኖ ሲያበቃ ኮንትራቱን ሲያራዝሙለት ሌሎች ተጫዋቾችን ማስፈረማቸው ነው እንግዲህ ለዚህ የዳረገው ነው ተብሎ የሚጠበቀው። ክለቡን ለመልቀቅ በጣም ቁርጠኛ ሀሳብ ወስዷል። ሊቨርፑልም እንግዲህ ይህን ለመሸጥ እንግዲህ ይህን ኤኪቲኬ ከፈረመ እሱንም መልቀቅ ግዴታ መሆኑ እንግዲህ ተነግሯል ማለት ነው። ስለዚህ ባየር ሙኒክ በቀጣይ ከ65 ሚሊዮን ፓውንድ በላይ ይዞ የሚቀርብ ይሆናል ተብሎ ይጠበቃል። ስለዚህ ሊቨርፑል ይህንን ዝውውር የሚፈቅደው ይሆናል ተብሎ ይጠበቃል። ኬዛም እንግዲህ አሁን በክረምቱ ወይም ወደ ጃፓንና ደቡብ ኮሪያ አምርቷል ለወዳጅነት። ኬዛ ከዚህ ቡድን ውጭ ሆኗል። ስለዚህ እሱም የሚለቅ ይሆናል ማለት ነው። ከዚህ ክለብ የሚለቀው ሌላው ተጫዋች ሆኖ ይገኛል። ሉዊስ ዲያዝ ግን የባየር ሙኒክ መቀላቀሉ ጉዳይ እርግጥ ይመስላል።
ሊቨርፑል ጥሩ ቢዝነስ እያሳለፈ ይገኛል። አሁን ባለበት ሁኔታ በጥሩ ገንዘብ ከሸጠ ደግሞ ዲያዝን ጥሩ ነው የበለጠ።
ያው ዲያዝም ቢያቆይ የተሻለ ይሆናል ብዬ አስባለሁ። ለምን ባለፈው 9 ቁጥር አድርጎ ሲያጫውተው ነበር፣ ኦፕሽኖች አሉት ማለት ነው። አሁንም versatility ወይም ደግሞ የተለያዩ ቦታዎች ላይ መጫወቱ የሉዊስ ዲያዝን ጠቀሜታ ከገንዘቡ ይልቅ አስፈላጊ ነው ብዬ አስባለሁ እና እያንዳንዱ ቦታ ላይ ሁለት ሁለት ቦታ ተጫዋች squad ደግሞ ያስፈልጋል።
ልክ ነው። Squad ደግሞ ያስፈልጋል።
የጨዋታውን ብዛት እያየን ስለሆነ ማለት ነው።
ጥሩ። ቪክቶር ዮኬሬሽ በግሌ በጣም ያሰለቸ ዝውውር ሆነ። አሁን ቫራንዳስ እንደዛው ናቸው። አርሰናልም ደፍሮ በጣም ትንሽ በሆነ ገንዘብ ነው እስካሁንና ተጫዋቹ ስነ ልቦናም ላይ የሚያደርሰው ጫና እንዳይኖር ያሰጋል። በእርግጥ ይህንን በወኪሎችና በኤጀንቶች የሚፈጸም ቢሆንም ግን አድካሚ ነውና ዮኬሬሽ ጋር በተያያዘ ዛሬስ ምን አዲስ ነገር አለ?
ከአርሰናል ጋር ያለው ወይም ደግሞ ከስፖርቲንግና አርሰናል መካከል add-on ኑ ላይ ነው ትልቁ ችግር። ከ add-on ኑ በስተቀር ምንም ችግር የለውም።
ልክ ነው።
በዝውውሩ ሂሳብ ተስማምተዋል። ግን በቀጣይ ጨዋታ ላይ ሆኖ በሚያሳየው ብቃት የሚጨምረው ገንዘብ ላይ ነው ትልቁ ክርክር የሆነው። ግን ምናልባት አሁን ቅድም ስናወራ ነበር እኔ እናንተ፣ ምናልባት ይሄ የቴክኖሎጂ ዘመን እንደመሆኑ የተስማማ ጉዳይ ነው። መረጃዎች አዳዲስ መውጣታቸው ብዙ view ዎችን ማግኘታቸውን ተከትሎ ነው እንጂ ዝውውሩ የተጠናቀቀ ይመስላል። ዩናይትድ አሁን በዚህ ዝውውር ውስጥ የገባበት ሆኗል። ግን የትኛውም አይነት የፖርቹጋል link ኦች ካልሆኑ በስተቀር በዩናይትድ ያቀረበው የገንዘብ መጠን የለም እና ይህ ልጅ ግን አርሰናልን መቀላቀሉ አይቀርም።
ዩናይትድ ፍላጎት የለም።
ግን የተወሰኑ እነዚህ የስፖርቲንግ አደራዳሪ ወይም ደግሞ የስፖርቲንግ ባለቤቶች ግን ዩናይትድም ሆነ የሳውዲ ባለቤቶችን ወይም ደግሞ የሳውዲ ክለቦችን እንዲገቡበት አማራጮችን እየሰጡ ናቸው። የሂሳቡ ገንዘብ ከፍ እንዲል ከመፈለግ አንጻር እያጫረቷቸው ነው በሚለው ብንወስደው ይሻላል እና ከዚህ አንጻር ነው በጣም የተንጓተተው ዝውውሩ። ግን almost የሚጠናቀቅ ይመስላል። ዩናይትድ ግን የዚህ ልጅ ፈላጊ ሆኖ ቀርቧል። በትክክል ለልጁ ዝውውር ገንዘቡን ባያቀርብም ግን ዩናይትድ ፈላጊ እንደሆነ ግልጽ ነው። አሞሪም ልጁን በትክክል ይፈልጉታል። ምናልባት በቀጥታ
መጫወት አልፈልግም ለማንቸስተር ዩናይትድ ስላለ አርሰናል እንፈልጋለሁ ስላለ ነው እንጂ።
አርሰናልን ብቻ ብቸኛ ምርጫ ማድረጉ ነው እንጂ እሳቸው በቀጥታ የሚፈልጉት አይነት ተጫዋች ነው። ግን በግልጽ የቀረበ ገንዘብ የለም ከዩናይትድ። አርሰናል በ add-on ኑ የሚስማማ ከሆነ ግን በቀጣይ የአርሰናል ፈራሚ ይሆናል ተብሎ ይጠበቃል። ግን አሁንም still ይፋ የሚሆንበትን ቀን እየተጠበቀ ነው።
የመጨረሻው አትሌቲኮ ማድሪድ ከረጅም ጊዜ ሲያገለግለው ከነበረው ተጫዋቹ ጋር ተለያይቷል።
የተለያዩ በእርግጥ ቆይቷል፣ ግን 15 ዓመታትን በአትሌቲኮ ማድሪድ ቆይቷል ተብሎ የሚታሰብ አይነት ተጫዋች ነው። ከልጅነቱ ጀምሮ እዛ የቆየ ተጫዋች ነው። በሲሞኒ እንግዲህ በጣም ተመራጭ ከሆኑ midfield ኦች ውስጥ አንዱ ነው። ለሁለት ጊዜ ቻምፒየንስ ሊግ ፍጻሜ ሲደርስ እንግዲህ ዋነኛው ተዋናይ የነበረ የመሀል ሜዳ ተጫዋች ነው። ሳውል ኑኜዝ አሁን የ30 ዓመቱ ላይ የሚገኝ ተጫዋች ነው። ትራብዞንስፖር ተቀላቅሏል ማለት ነው። የቱርኩን ቡድን እንግዲህ ኮንትራቱን terminate አድርጎ ወይም ደግሞ ፉርሽ አድርጎ ነው እንግዲህ ይህን ቡድን የተቀላቀለው። ሲቪያን ባለፈው በውሰት ተቀላቅሎ ነበር። ከዛ በፊት ደግሞ ቼልሲን በውሰት ተቀላቅሎ ነበር። አሁን ግን የቱርኩን ቡድን መቀላቀል ችሏል። በግልጽ እንግዲህ በሽኝት ነው እንግዲህ ኑኔዝ አትሌቲኮ ማድሪድን የለቀቀው ማለት ነው። ደጋፊውን በይፋ የሽኝት ወይም ደግሞ የስንብት
መልእክት አስተላልፏል። እጅግ አድርጌ አመሰግናለሁ ባልደረቤ እስማኤል አሚን፣ አሁናዊ የዝውውር ጉዳዮችን ስላደረስክን እጅግ አድርጌ አመሰግናለሁ። መልካም ቀን ይሆንልህ።
መልካም ቀን ሀብታሙ።